በቀን እስከ 250 ሺህ ብር፣ በወር ሚሊዮን ብሮችን ትርፍ የሚያስገኘው ማሽን ይህ ነው። ማየት ማመን ነው። Water detector፣ ውሃን ከከርሰ ምድር ስናወጣ ማለት ነው። ውሃ ከመሬት ውስጥ በምን ያክል ርቀት ላይ እንዳለ አለትን፣ ኮረትን፣ ድንጋይን ጭምር ማለት ነው የት ቦታ ላይና ምን አይነት ድንጋይ እንዳለ ቁልጭ አድርጎ የሚያሳየን ገላግሌ የሆነ ዘመናዊና ዲጂታል የሆነ water test ወይም ደግሞ water detector የሚባለው ማሽን ይህ ነው። ከአሁን በፊት የስራ ሰው ወይም ደግሞ Businessman በተሰኘው YouTube ቻናሌ ላይ በፎቶ መልክ ይህ ቢዝነስ እጅግ በጣም አዋጪ ነው እያልኩ በፎቶ ነበር ሳቀርብላችሁ የነበርኩት። ዛሬ በእጄ እየዳሰስኩት ማለት ነው። ሀገራችን ኢትዮጵያ ውስጥ ላይ በጣም በርካታ ሰዎች ይህንን ማሽን አምጥተው ወደ ስራ ገብተዋል። አሁንም በጣም እጅግ ሰፊ ነው ያለው፣ የሚያስመረምር ማለት ነው። Water test የሚያስደርግ ማለት ነው። ማሽኑን ከነገርኳቸው በኋላ መጀመሪያ ማሽኑ ከመቆፈሩ በፊት ይሄኛው ማሽን አንደኛ ገንዘቡን ለማወቅ፣ ገንዘባችንን ቅድመ ዝግጅት ለማድረግ ይጠቅመናል፣ ውሃውን ከማስቆፈራችን በፊት ማለት ነው። ሁለተኛ ደግሞ ለሰዎች ቅድመ ዝግጅት በምን ያክል ርቀት ላይ እንዳለ መጀመሪያ አካባቢያቸው ውሃ ሊያስወጡ የፈለጉበትን ቦታ test አስደርገው ማለት ነው በቀላሉ በፈለጉበት ጊዜ በዛኛው በማሽኑ ማለት ነው ማስቆፈር እንዲያስቆፍሩ ይጠቅማቸዋል ማለት ነው። ዛሬ ያ በፎቶግራፍ አስቀምጬ የነበረውን ማለት ነው ነግሬያቸው የነበረውን ቢዝነስ ዛሬ በእጄ እየዳሰስኩት ለእናንተ review አደርግላችኋለሁ። Review ሳደርገው ዛሬም ላይ ስራው አልተነካም። በቀን ዛሬም እስከ 250 ሺህ ብር ወደ ክፍለ ሀገር ለአንድ ምርመራ እስከ 50 ሺህ ብር፣ ከተማ ውስጥ ላይ ደግሞ እስከ 30 ሺህ ብር ድረስ በአሁኑ ሰዓት ላይ ደርሷል ማለት ነው። ስለዚህ ለዛሬ በጣም ብዙ ወዳጆችን ወደ ስራ አስገብቻቸዋለሁኝ። አንዳንድ ሞኞች ግን ለምን በቀን 250 ሺህ ብር ከተገኘበት አንተ አትሰራም ሲሉኝ ነበረ። ብዙ ጊዜ የምንሸወደው ይሄ ነው። ደግነት ካለ፣ መልካምነት ካለ፣ ጥሩነት ካለ እኔ ላይ የተላበሰ ያ ስለሆነ አዎ ይገኝበታል ብዬ ስነግራችሁ እንደ ሞኝ አትቁጠሩት። እናንተ ሞኝ ናችሁ፣ እንደ ሞኝ አትቁጠሩት። እኔ ስግብግብ ስላልሆንኩኝ፣ እኔ መልካም ስለሆንኩኝ ሌላው ሰው ደግሞ እንደዛ ነው ማለት አይደለም። ስለዚህ ዛሬም ቀኑ አልጨለመም፣ ዛሬ ቀኑ አልመሸም። ይህ ማሽን ትልቅ ስራ ይሰራል። በየቦታው ላይ የከርሰ ምድር ውሃ ማውጫ ማሽን ይዘው የተሰማሩ ማለት ነው። በኢትዮጵያ በእኔ ስር ብቻ የኔን ቪዲዮ አይተው 46 ማሽኖች ማለት ነው በመላ ኢትዮጵያ በሀገሪቷ ውስጥ ማለት ነው የከርሰ ምድር ውሃን የሚቆፍሩ ልጆች አሉ። የቸገራቸው ይህ ነበረ። ዛሬ ደርሰንላቸዋል፣ አምጥተንላቸዋል። የቅርብ ወዳጄ በሌላ የስራ መስክ የተሰማራ ሰው ግዛበት ብዬ እየሰራ ነው ያለው ይህንን ማሽን ማለት ነው። ዛሬ review ላደርግላችሁ ነው የመጣሁት። እንዳልኳችሁ review ሳደርግላችሁ እንዳትሸወዱ። በእርግጥ ምርቱ ይህ የቻይና ነው። ቻይና ስታመርት ግን ለኢትዮጵያ፣ ለራሷ ለቻይና፣ ለካናዳ፣ ለኬንያ፣ ለተለያየ ለአሜሪካ ብላ የምትሰራቸው ማሽኖች አሉ። እንዳትሸወዱ ይህንላችሁ ነው። ምን አይነቱ ማሽን ነው የምንገዛው ሀብትሺ እንዴት ነው ብላችሁ ለማወቅ ራሱ እንዲጠቅማችሁ ዛሬ ልነግራችሁ ነው የመጣሁት። ይህ PQWT ይላል። እስከ 500 ሜትር ድረስ ወደ መሬት ውስጥ ጠልቆ ማለት ነው detect ማድረግ የሚችል ዘመናዊ የሆነ ዲጂታል የሆነ ነው። በጣም safety ያለው box ያለው ነው ማለት ነው። እንድታቁትም ያክል ነው። ካሁን በኋላ የምትገዙ ካላችሁ፣ ካሁን በፊትም ያላችሁ ሰዎች የተወሰነ የተሸወዳችሁ አላችሁ፣ የቻይናውን ገዝታችሁ ማለት ነው። የምታመርተው ቻይና ነች፣ ግን brand ኡ ይህንኛው ማለት ነው የእንግሊዝ brand የሆነ ነው። ለእንግሊዝ ተብሎ እየተሰራ ነው። ያ ማለት እንግዲህ ከነ እቃዎቹ ራሱ በጣም ብዙ ነገሮች ይለያል። Even detect ስናደርግበት ራሱ ብዙ ነገሩ ይለያል ማለት ነው። እስኪ እንግዲህ review እያደረግን እንመለከተዋለን ማለት ነው። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንደነገርኳችሁ ነው። ከዛ በፊት ከመንገሬ በፊት ምን ያክል በቀን ማለት ነው በቀላሉ ቻርጅ ተደርጎ የሰዎችን detect አድርጎ ከ20 እስከ 30 ደቂቃ ውስጥ በሆነ ሰዓት ላይ ማለት ነው የሰዎችን ውሃ እንዲወጣላቸው የሚፈለግ ቦታ ላይ detect ማድረግ የሚችል ማሽን ነው። ይህ የምንመለከተው የመጀመሪያው ማለት ነው ኬብሉ ነው። ይህንን ኬብል ዘርግተን ነው እንግዲህ እዛ አካባቢ ያለው surface area ው ላይ ማለት ነው detect የምናደርግበት ይህንን ገመድ ዘርግተን ማለት ነው። ይሄኛውም ኬብል እንዳትሸወዱ original የሆነው የእንግሊዝ brand የሆነው ማለት ነው። እንደዚህ በቀላሉ የምትመለከቱት ነው። ያንኛው እንደዚህ በቀላሉ አይተጣጠፍም፣ የመሰባበር ነገር አይቻለው የቻይናው ማለት ነው። እሱ ነው ያለው። ስለዚህ እነዚህ ነገሮች ማለት ነው የምትመለከቷቸው ይሄው ገመዱን ተመልክተናል ማለት ነው። ይሄ በተዘረጋው ነው። እነዚህ ሁለት ነገሮች አሉ እንግዲህ ከሁለቱም አቅጣጫ ከተለያየ አቅጣጫ ማለት ነው። እነዚህ ናቸው መሬት ላይ ተሰክተው ማለት ነው። ይሄኛው ብረት አንደኛውን ላሳያችሁ ማለት ነው። ይሄኛው ብረት ተሰክቶ ማለት ነው ከዛኛው ከኬብሉ ጋር ተገናኝቶ ከኬብሉ ጋር ተገናኝቶ እዚህ አብሮ ይያያዝና ማለት ነው። ይሄኛው ነው መሬት ውስጥ ከተቸከለ በኋላ በቅድም እዚህ ጋር ቀጥሎ ማሳያችሁ ዲጂታል የሆነው sensor አለ። በእሱ አማካኝነት LED ነው ወይም ደግሞ LCD ማለት ነው። እሱ screen ኣችን ላይ ያነብልናል ማለት ነው። ይሄኛው ዝቅዝቅ ወደታች ማለት ነው ራሱ ውሃው በምን ያክል ርቀት እንዳለ ማለት ነው sense አድርጎ የሚነግረን ይሄኛው ነው ማለት ነው። ስለዚህ እነዚህ ሁለቱ ተመሳሳይ ናቸው። ምንም እንትን የሚያስፈልገው ነገር የለም። ይሄኛው በትክክል ማለት ነው ብረቱን እዩት በደንብ አድርጋችሁ። የቻይናውና የእንግሊዙ ይለያያል ማለት ነው። ይሄኛው የምትመለከቱት አለ ሁለቱም ማለት ነው። ይሄኛውንም ሰክቼ አሳያችኋለሁ። ስለዚህ መሬት ውስጥ ላይ ሁለቱ ተቸክለው ነው ማለት ነው። ግራና ቀኝ ወይም አንዱን ብቻ ተጠቅመን በሁለት ካስፈለገ በሁለት direction ማለት ነው ገመዱን ተጠቅመን test የምናደርግበት ነው ማለት ነው። ይህንን እንመለከታለን። ከዛ በመቀጠል እንግዲህ ማለት ነው በዋናነት ያለውን ላሳያችሁ። ምናልባት ሌላው አርሲ ኩርሲ ላያስፈልጋችሁ ይችላል። ይህ የምትመለከቱት ነው ማለት ነው። LED LCD ነው እንደምትመለከቱት። ከጀርባው ባትሪ ያለው ራሱን የቻለ በቡለን የታሰረ ነው original ማለት ነው። እዚህ ጋር water detector ይላል፣ ራሱን የቻለ በስነ ስርዓት ይናገራል ማለት ነው። Real ስለመሆኑ PQWT ይላል ማለት ነው። እስከ 500 ሜትር ድረስ detect ማድረግ የሚችል ነው። በነገራችን ላይ 300 ሜትር detect የሚያደርግ አለ። ያው ብዙም ያን ያክል ርቀቱ አሁን የመንግስትን የሚሆን በደንብ sense እንዲያደርግ ማለት ነው 500 ከዛ በላይ የሆነው ያለውን ብትገዙና እሱን ብትይዙ ተመራጭ ነው። ወይም ደግሞ test ስታስደርጉ 500 ሜትሩ ተመራጭ ያደርገዋል። ግን 300ም ደግሞ ይቻላል ነው፣ ችግር የለውም። ዞሮ ዞሮ ግን እንደ በእንግሊዝ brand የሆነ ማለት ነው። ግን ቻይና የሰራው ታውቃላችሁ፣ ሁሉንም በተለይ አብዛኛውን ኤሌክትሮኒክስ ነገሮች ቻይናዎች ናቸው የሚሰሩት። ግን ለየሁሉም ሀገር even መኪና ራሱ እንግሊዝም ብትሄዱ አሜሪካ፣ የትም ቦታ ላይ ብትሄዱ ቻይናዎች ናቸው የሚሳተፉበት በጭንቅላት ደረጃ በስራ ደረጃ። ግን brand ኡን ለየሁሉም ሀገር አድርገው ይሰሩታል ማለት ነው። ታውቃላችሁ iPhone original ኡ iPhone አለ፣ ቻይና ደግሞ የምትሰራው iPhone አለ ማለት ነው። የሚለይ የለውም። ግን አገልግሎቱ ላይ እንዳቅማችሁ ያመጡላችኋል ቻይናዎች፣ እንዳትሸወዱ ለማለት ያክል ነው። ይሄኛው on እናደርገዋለን እስኪ check ለማድረግ ያክል ማለት ነው። ይሄው on አድርጌዋለሁኝ። እዚህ ጋር load እያደረገ ነው ያለው፣ ይታያችኋል ብዬ አስባለሁኝ። Load እያደረገ ነው። ከዚህ ከጭንቅላቷም ደግሞ blink blink እያደረገች ነው ያለችው። ይሄው መጥቷል ማለት ነው። እዚህ ጋር screen ኡ ላይ ያው setup ኡ መጥቷል። በነገራችን ላይ እነዚህ ማሽኖች የመረጥኩበት ምክንያት እኔ ማለት ነው ልነግራችሁ የምፈልገው ነገር operate ለማድረግ ማለት ነው የተወሰነ ጊዜ ስልጠና እንጂ የሚያስፈልጋችሁ ብዙ ጊዜ ስልጠና አይፈልግም ማለት ነው። ከሀገራችን መልክዓ ምድር ጋር ደግሞ በጣም እጅግ ተስማሚ ስለሆነች ማለት ነው። ሁሉ ነገር አለ፣ setting setup አለው እንደምትመለከቱት ማለት ነው። ሁሉ ነገር አለው። በጣም በቀላሉ መስራት የምትችሉበት ነው ማለት ነው። በቀላሉ እንግዲህ ተመልከቱ። በገንዘብ ደረጃ ውሃን የከርሰ ምድር ውሃን ሲያወጡ ማለት ነው ልጆች ሲጣሉ ነበረ። አሁን ግን ማንኛውም ሰው መጀመሪያ ማለት ነው ማስመርመር አለበት። ምክንያቱም 70 ሜትር ከሆነ ውሃው የሚገኘው በሜትር እስከ 10,000 ብር ድረስ ነው። አንዳንድ ሰው ዝም ብሎ ቆፍሩ ይላችኋል። ዝም ብሎ ወይም ደግሞ ብር ሳትዘጋጁ እነዛ ልጆች ቆፍሩ ትሏቸውና ውሃ መገኘቱ አይቀርም። ውሃ መሬት ውስጥ አለ። ግን በምን ያክል ርቀት ላይ እንዳለ የሚነግራችሁ ይሄኛው ማሽን ካወቃችሁ በኋላ 30 ሜትር ላይ ከሆነ 300 ሺህ ብር አዘጋጅታችሁ ሊሆን ይችላል። ብሩን በቅድሚያ አዘጋጅታችሁ ወይም የት ቦታ ላይ ነው ውሃ በቅርበት የሚገኘው የሚለውን ካወቃችሁ በኋላ በቅድሚያ ማለት ነው ክፍለ ሀገር ያላችሁ ሰዎች maybe ከዚህ በኋላ ብዙ ሰዎች እያመጡ ስለሆነ ወይም ደግሞ ስላመጡ ክፍለ ሀገርም ላላችሁ ሰዎች አንድ ጊዜ test ለማድረግ እስካሁን እስከ 50 ሺህ ብር ድረስ ነው የነበረው። አሁንም ላስቀንስላችሁ እፈልጋለሁ። እኔም በቅርብ በቅርብ ያሉ ወዳጆች ስላሉ እኔም ራሴ አስፈላጊ ሆኖ ከተገኘ ማለት ነው ወደ ምርመራው ስለምገባ ማለት ነው በቅናሽ እንዲመረመርላችሁ አደርጋለሁኝ ማለት ነው። ስለዚህ የመጀመሪያ ስራ የሚሆነው ውሃ ያስፈልገኛል፣ ውሃ አስቆፍራለሁ ሳይሆን መጀመሪያ ላይ በግቢያችሁ፣ በእርሻችሁ ቦታ ላይ፣ በትምህርት ቤታችሁ፣ በድርጅታችሁ ላይ ማለት ነው መጀመሪያ test መደረግ አለበት ማለት ነው። ስለዚህ ኢትዮጵያ ውስጥ ያለ የውሃን ችግር ለማቃለል በጣም እየለፋሁ እየጣርኩ ነው ያለሁት እኔ ይሄ ነገር እንዲያመጡ አድርጌያለሁኝ ማለት ነው። በጣም ደስ ይላል። ያላችሁ ሰዎች ያላችሁ፣ በነገራችን ላይ እዚህ እኔ ጋር ብቻ አለ እያልኩ አይደለም። በአሁኑ ሰዓት ላይ በጣም ብዙ ሰዎች አምጥተዋል። Test ማስደረግ ማስመርመር የምትፈልጉ ሰዎች at any time መደወል ትችላላችሁ። ደውሉ። አላችሁበት ቦታ ክፍለ ሀገር ሊሆን ይችላል፣ አዲስ አበባ ላይ ሊሆን ይችላል፣ ኦሮሚያ፣ ትግራይ፣ አማራ፣ ሁሉም ቦታ ላይ እንዲመረመርላችሁ ማድረግ ይቻላል ማለት ነው። ከተመረመረላችሁ በኋላ መስኗችሁን ለመስራት፣ ያሰባችሁትን የእርሻ ስራ ለመስራት ይቀላችኋል ማለት ነው። ውሃ ካለ ደግሞ ድህነት ቻው ማለት ነው። ስለዚህ እቺ በዚህ ከተመለከትን በኋላ ያሉትን material ኦች ለማወቅ ያክል እዚህ የምትመለከቱት ቻርጀር አለው። በነገራችን ላይ በቻርጅ ነው የሚሰራው። ቻርጅ አድርጋችሁ ባትሪ ስላለው ማለት ነው። ባትሪ full ካለ በኋላ ነው ወደ ስራ መስክ የምትወጡት ማለት ነው። በጣም ቀላል ነው ማለት ነው። ስለዚህ ይሄው ቻርጅ ማድረጊያ አለው። እዚህ ጋር እንትን አለው የማንጠልጠያ ማለት ነው፣ ኬብል ማለት ነው። ይሄንን ለመያዝ እንዲጠቅማችሁ ነው። እዚህና እዚህ ላይ ሰክታችሁ ብዙም ጊዜ ስለማይበቃኝ ስለዚህ ብዙ ማብራሪያ አያስፈልግም። እዚች ጋር ራሱን የቻለ ስለምትመለከቱት ታያላችሁ ማለት ነው። ኬብሉ እዚህ ቦታ ላይ ተሰክቶ ነው የሚሰራው። Review ሳደርግላችሁ ይሄ ስለሆነ ነው ማለት ነው። በቀላሉ ይሄን ያለው እዚህ ጋር ቻርጀር አለ ብያችኋል። ይሄ ለምሳሌ የማይሰካ ቻርጅ ከሆነ ወይም box ከሆነ ማለት ነው እዚህ በቀላሉ የምትሰኩበትና የምታወጡበት፣ አንዳንድ ቦታ ሶኬት ሄዳችሁ ስትጠቀሙ የዚህ አይነቱን ላይሰካ ስለሚችል ነው። ይሄ ራሱን የቻለ አለው ማለት ነው። ከዛ በኋላ ይሄንን ስትገዙት ማለት ነው እዚህ አብሮ box ውስጥ የሚመጡ የተለያዩ ነገሮች ይኖራሉ። የመጀመሪያው warranty ነው። በጣም ደስ የሚለው ነገር ማለት ነው guarantee አለው ይሄ ማሽን ማለት ነው። ለአንድ አመት guarantee አለው። ከገዛችሁ በኋላ አሁን የቻይናውን ከገዛችሁና ከሰው ላይ ዝም ብላችሁ ከገዛችሁ guarantee የለውም ማለት ነው። Warranty አለው ለአንድ አመት ማለት ነው። Warranty ያለው እዚህ ጋር ማለት ነው። የ warranty ወረቀት፣ address ኣችሁ፣ ሁሉ ነገር በተሞላ በህጋዊ መንገድ ከገዛችሁ ማለት ነው። በህጋዊ መንገድ ገዝታችሁ ከመጣ ይሄው warranty ው በስነ ስርዓት አለው ማለት ነው። የገዛችሁበት የተለያዩ ሁሉ ነገር ስላለው ማለት ነው። ይሄው PQWT ይላል ማለት ነው። Guarantee መኖሩን አረጋግጣችሁ ነው የምትገዙት ማለት ነው። ከዛ በተረፈ እዚህ ጋር manual ኡ አለ፣ እንዴት መጠቀም እንዳለባችሁ manual ኡ አለ። በእርግጥ የተወሰነ sense ማድረግና ስልጠናውን መውሰድ ማንበብ ማወቅ ይጠበቅባችኋል። ፈጣኖች ካላችሁ በጣም simple ነው፣ በቀላሉ ማወቅ ትችላላችሁ ማለት ነው። ይሄኛው አለ። ከዛ እዚህ ጋር ኬብል አለው፣ ኬብል ማለት ነው። ወረቀቱን ላስቀምጥና ልንገራችሁ። እዚህ ጋር እንደምትመለከቱት ኬብል አለው ከኮምፒውተራችሁ ጋር ከላፕቶፓችሁ ጋር የምታነቡበት ማለት ነው። ኬብል አለው ራሱን የቻለ መሰኪያ ስላለው ማለት ነው። እዚህ ጋር ያላሳየኋችሁ ማለት ነው። እዚህ ጋር አሳያችኋለሁ ማለት ነው። እዚህ ጋር የምትመለከቱት ማለት ነው USB cable ሰክታችሁ ኮምፒውተራችሁ ላይ ማንበብ ወይም print ማድረግ ከፈለጋችሁ ማለት ነው እዚህ ቦታ ላይ ሰክታችሁ ኮምፒውተሩ ላይ ማለት ነው ካስገባችሁ በኋላ ወደ normal desktop ወይም ላፕቶፕ ላይ print አድርጋችሁ የሰውየውን ማለት ነው ወይም ደግሞ detect የተደረገውን ማለት ነው በወረቀት በእንደዚህ ማለት ነው print አድርጋችሁ ለሰውየው ትሰጡታላችሁ ማለት ነው። የትኛውም ቦታ ላይ ኮምፒውተር stationary ቦታ ላይ print አድርጋችሁ እዚህ ጋር ያገኛችሁትን ማለት ነው ውሃው በምን ያክል ርቀት ላይ እንዳለ ያሳያችሁን እዚህ ጋር display ው ራሱ ልክ እንደ ኮምፒውተር ማለት ነው print ስትሉት print አድርጎ print out አድርጎ ይሰጣችኋል ማለት ነው። ከዛ በተረፈ ማለት ነው እዚህ ጋር ምን አለው መሰላችሁ? እዚህ ጋር እንደምትመለከቱት ማለት ነው እዚህ ጋር እንትን አድርጌ ላሳያችሁ። Memory ይወስዳል። እንደምትመለከቱት memory ይወስዳል። በ memory መልክ ራሱን የቻለ ማለት ነው ወደ ሞባይላችሁ ላይ ወይም ወደ ኮምፒውተር ላይ ማለት ነው ራሱን የቻለ አሁንም በዚህ በ USB አድርጋችሁ USB አማራጭ አለው። ከዛ ደግሞ SD card አለው memory ማለት ነው። ይህንንም መጠቀም ትችላላችሁ ማለት ነው። አብሮ እዚህ ጋር የሚሰጣችሁ ማለት ነው ራሱን የቻለ ማለት ነው 8 GB memory አብሮ አለው ማለት ነው። ይሄ መኖሩንም አረጋግጡ ማለት ነው። አገር ውስጥ አምጥተን እንሸጣለን የሚሉ ሰዎችም ይችን ይችን ያተራርፋሉ በነገራችን ላይ። ስለዚህ ይሄ ነገር መኖሩን መጀመሪያ ማለት ነው አብሮ የሚመጣውን ፓኬጅ እርግጠኛ መሆን መቻል አለባችሁ ማለት ነው። ስለዚህ ይህንን ይመስላል እንዳልኳችሁ እንደምትመለከቱ ነው። Color ሌላ ሊኖር ይችላል፣ ግን በአሁኑ ሰዓት ላይ እኔ ሰማያዊ ነው ድርጅቱ አምርቶ የተመለከትኩት ማለት ነው። ይሄንኛው አለው እዚህ ወረቀቱ ላይ የምትመለከቱት ስትገዙ ማለት ነው ስትገዙ ምን ምን ነገሮች አብረው መምጣት እንዳለባቸው እዚህ ጋር የተዘረዘሩ ነገሮች አሉ ማለት ነው። ቢያንስ 15 የሆኑ ነገሮች ማለት ነው። ምን ያክል ብዛታቸው ምን ምን ያክል እንደሆነ አንድ ሁለት አሁን የተለያዩት ነገሮችን ራሱን የቻለ ይገልጽላችኋል ማለት ነው። ስለዚህ manual አለው ማለት ነው። ምን ምን አብረው እንደሚመጡ እዚህ ጋር ከራሱ ከፋብሪካ የሚመጡ ነገሮች ስላሉ እሱን ማንበባችሁን እንዳትዘነጉልላችሁ ፈልጋለሁ። እዚህ ጋር አሳይቻችኋል። ያላሳየሁት ነገር እዚህ ጋር flash የሚባል ነገር አለ። ይኸው ይወስዳል። አሁን ቅድም ያሳየኋችሁ ቦታ ላይ ማለት ነው። ቅድም ሰክታችሁ ወደ ኮምፒውተር ለማስተላለፍ ነው። እዚህ ጋር እንደምትመለከቱት ቪዲዮ ይላል ማለት ነው። በቪዲዮ ካስፈለገ ለሰው መስጠት ይቻላል ማለት ነው። በቪዲዮ ያለውን ሙሉውን ማለት ነው scan አድርጎ በቪዲዮ በ flash መልክ ያወጣላችኋል ማለት ነው። Flash ኡን ሰክታችሁ ማለት ነው። የራሱን የቻለ flash አለው። Original flash ነው። አብሮት የመጣ የራሱ ከድርጅቱ የመጣ ስለሆነ ማለት ነው።
ስለዚህ ይህንን 4GB flash አብሮ መኖሩን እንዳትረሱ። ስለዚህ በቪዲዮ መልክ ማለት ነው፣ ቅድም በ memory ውም ሆነ በኬብሉ ራሱን የቻለ print አድርጋችሁ ለመስጠት ነው። ይህንኛው ግን በቪዲዮ ከዚህ ካወጣችሁ በኋላ ማለት ነው፣ በቪዲዮ በ flash አውጥታችሁ ኮምፒውተር ላይ ሰክታችሁ በቪዲዮ መልክ ከፈለጉ መስጠት የምትችሉበት system ነው ማለት ነው። ዞሮ ዞሮ ምንድነው እኔ ይህንን ነገር ቁልጭ አድርጌ የማሳያቸው፣ አንዳንድ ሰዎች ያው ቅድም እንደነገርኳችሁ ነው፣ ራሳችሁ በቃ ሰው ጎትቶ ወደ ቢዝነሱ እንዲያስገባችሁ የምትፈልጉ ሰዎች አላችሁ። ስለ ቢዝነስ እኔ ሳቀርብላችሁ ማለት ነው በትንሹ በነገራችን ላይ ከ10 በላይ ቢዝነሶችን እሰራለሁ እኔ አልሐምዱሊላህ፣ ምቀኝነት ስለሌለብኝ የሚያቅ ስለሚያቀኝ ማለት ነው። የምሰራቸው ነገሮች ቅንነት የተሞላበት፣ ደግነት የተሞላበት ስራ ስለሆነ የከርሰ ምድር ውሃ ማውጫ ማሽኑም ማለት ነው maximum እስከ 950 ሺህ ብር ድረስ real የሆነው የከርሰ ምድር ውሃ ማውጫ ማሽን ይሸጣል አይደለ? እሱ ማሽን ከዛ ቢያንስ ማለት ነው በአንድ ጊዜ እስከ 500 600 ሺህ ብር ያስገኛል። በወር ደግሞ በሚሊዮን ብር ታገኛላችሁ በከርሰ ምድር ውሃ ማውጫ ማሽን ስላቸው አላምን ያሉ ሰዎች የተቀመጡ አሉ። በአሁኑ ሰዓት ላይ ደግሞ እጅግ በጣም ውሃን ማስቆፈር የሚፈልግ ሰው ቁጥሩ በዝቶ ማለት ነው ጥቂት ሰዎች ብቻ የከርሰ ምድር ውሃ ማውጫ ማሽኑን ገዝተው ማለት ነው አሁን ድረስ ያለ እረፍት እየሰሩ ነው ያሉት ማለት ነው። በጣም በርካታ ሰዎች እንደው በጣም ትልልቅ ሌላ ቢዝነስ ላይ የተሰማሩ ሰዎች ራሱ አቅም ያላቸው ሰዎች እዛ ስራ መስክ ላይ ገብተው እየሰሩ ነው ያሉት። ይሄንኛውም ስራ ደግሞ ማለት ነው ሴት ሳይሉ ወንድ ሳይሉ ማለት ነው ይሄኛውን ስራ መስራት የሚችሉበት ስራ ነው ብዬ ስናገር ብዙ ሰዎች አላምነኝ ያላችሁ አላችሁ። ዞሮ ዞሮ ጨው ለራስ ሲል ጣፍጥ ይላል ማለት ነው። ከዚህ በኋላ ያላቸው ሰዎች ብቻ፣ ያመኑ ሰዎች ብቻ፣ ጀግና የሆኑ ሰዎች ብቻ፣ ቅን የሆኑ ሰዎች ብቻ፣ እኔን የሚያውቁኝ ሰዎች ብቻ እየተከተላችሁ ቢዝነሶችን አብሮ መስራት ይቻላል ልላችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ምናልባትም አሁን ይሄ የምላችሁ ማሽን በቅርበት ማለት ነው፣ በቅርበት ራሴው ጎረቤቴ በሉት ወይም ደግሞ በጣም የቅርብ ጓደኛዬ በሉት ማለት ነው ይሄኛው ሰውዬ። ስለዚህ water detect እንዲደረግላችሁ ወይም ደግሞ ውሃ በምን ያክል ርቀት ላይ እንዳለ ክፍለ ሀገርም ሁኑ ከተማ ውስጥም ሁኑ ማለት ነው ይሄ ማሽን ብቻ ሳይሆን ማለት ነው በእኔ ስር የሚሰሩ በየቦታው የምልካቸው ማለት ነው ከኔ ጋር አብረው የሚሰሩ ሰዎች በጣም በርካታዎች ስላሉ ውሃንም የሚቆፍሩ ሰዎች ውሃንም ደግሞ የሚመረምሩ ሰዎች በእኔ ስር ማለት ነው ራሳቸው geologist የሆኑ ሰዎች ይሄ ማሽን ያላቸው ሰዎች ስላሉ ማለት ነው። ከዚህ በኋላ ምንም አይነት ነገር ሳያሳስባችሁ ገጠር አካባቢ የሚሆን ከተማ የሚሆኑ አካባቢ ላይ ማለት ነው ውሃው እንዲመረመርላችሁ ውሃ እንዲቆፈርላችሁ የምትፈልጉ ሰዎች ካላችሁ እየሰራን ነው። በመስራት ላይ ስለምንገኝ የሚሰሩ ሰዎችም ስላሉ ማለት ነው። እኔ ሚዲያው ላይ ብሰራም እኔ ራሴ ግን ያለውን ነገር በደንብ እየተቆጣጠርኩኝ water test detect እንዲደረግላቸው እያደረግኩ ስለሆነ ማለት ነው። Screen ኑ ላይ በተቀመጠው ስልክ ቁጥር ደውሉ። ከርሰ ምድር ውሃ እንዲቆፈርላችሁ የሚሆን የምትፈልጉ ወይም ደግሞ የውሃ ምርመራ እንዲደረግላችሁ የምትፈልጉ ሰዎች ማለት ነው ያለ ሀሳብ ያለ ጭንቀት ደውሉ። በዝቅተኛ ዋጋ እንዲመረምሩላችሁ ገና ማድረግ ይችላለሁኝ ማለት ነው። ጥቂት ሰዎች ብቻ ስግብግብ የሆኑ ሰዎች ብሩን ከፍ አድርገውት ማለት ነው የውሸትም ራሱ ማለት ነው በማይሆን ሁኔታ ውሃውን detect እያደረጉ የሚሄዱ ሰዎች እንዳሉ ተመልክቻለሁ። ዞሮ ዞሮ ሁሉም ነገር ሜዳውም ፈረሱም ያው ነው። መስራት የምትፈልጉ ሰዎች ካላችሁ ይህንኛው ማሽን brand ኡ ይሄ ነው፣ real ኡ ይሄ ነው፣ ምን ምን ማሟላት አለበት የሚለውን ነገር ዛሬ ነግሬያችኋለሁ። እንዳትሸወዱ። ይህንን ማሽን ይዛችሁ ወደ ስራ መግባት ይቻላል። አብረን መስራት አብረን በጋራ ማለት ነው። እኔ አላማዬ ብዙ እህቶቼ ወንድሞቼ ወደ ስደት እንዳይሄዱ እዚሁ ሀገራቸው ውስጥ ላይ እንዲያለሙ፣ መስኖን እንዲሰሩ፣ እርሻን እንዲሰሩ ስለሆነ ዋናው አላማዬ የውሃ ችግር ያለባቸው ሰዎች ውሃን እንዲያገኙ በቀላሉ ስለሆነ ማለት ነው። ፈረንጅ የሰራውን እኛ መስራት አያስቸግረንም። ይሄኛው ስራ ወይም ያኛው ስራ ማለት ነው ኮፒ አድርገን መስራት እንችላለን እላችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ይህ የስራ ሰው ወይም ደግሞ Businessman የተሰኘው የዩቲዩብ ቻናሌ ነው። ሌላ በርካታ የቢዝነስ ሀሳቦችን ስለማቀርብላችሁ ይህንን ዩቲዩብ ቻናል ማለት ነው ባይጠቅማችሁም አይጎዳችሁም እና ፊት ለፊት subscribe የሚለውን ምልክት subscribe አድርጉት። የደወል ምልክቱን ደግሞ እንደዚሁ all የሚለው ሌላ የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። ቪዲዮውንም like አድርጋችሁ share አድርጋችሁት የምትፈልጉት እስኪ ጥያቄ ካላችሁ፣ ግራ የገባችሁ ካለ፣ comment ካላችሁ ከስር ባለው comment ቦታ ላይ ጻፉልኝ። እዛው ላይ ማለት ነው reply አድርጌ እመልስላችሁ ይሆናል። ሌላ ምን የቢዝነስ ሀሳብ brief ላደርግላችሁ፣ ምን የቢዝነስ ሀሳብ፣ ምን አይነት አቅም ነው ያላችሁ፣ ስለምን የቢዝነስ ሀሳብ ላቅርብላችሁ ብዬ በስተመጨረሻ ጥያቄ አቅርቤላችሁ ለዛሬ የነበረኝን ነገር በዚህ አጠቃልላለሁ። ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።